አሰላም አለይኩም ወረሕመቱላሂ ወበረካቱ። የዛሬው ትረካችን ኢብራሂምና እስማኤል ካዕባን ገነቡ ዓለይሂ ሰላቱ ወሰላም። ለረዥም ጊዜ ከልጃቸው ርቀው ከሰነበቱ በኋላ አላህ ሱብሓነሁ ወተዓላ ያዘዛቸውን ለማድረስ ኢብራሂም ወደ እስማኤል ቤት መጡ። በመካ ውስጥ የመጀመሪያው የአላህ መገዣ ቤት የሆነውን ካዕባን እንዲሰሩ ታዘዙ። ኢብራሂም እስማኤል የት እንደደረሱ ልጃቸውን ባይናቸው ይፈልጉ ጀመር። እስማኤል በዘምዘም ውሃ አካባቢ በሥራ ላይ ሆነው ሳለ አባታቸውን በድንገት ሲያዩ ሮጠው አንገታቸው ላይ ተጠመጠሙባቸው። ደስታ ፈነቀላቸው። ኢብራሂም ከልጃቸው ጋር ከተገናኙ በኋላ በዚህ ቦታ ላይ አላህ ሱብሓነሁ ወተዓላ የሚመለክበት ቤት እንዲሰሩ አዘዛቸው። ቤቱ የሚሰራበትንም ቦታ አመላከታቸው። እስማኤልም አባቴ ሆይ፣ ፈጣሪህ ያዘዘህን ሁሉ ፈጽም፣ ለዚህ ክቡር ተግባር እኔ ከጎንህ በመቆም በአስፈላጊው ነገር ሁሉ አግዝሃለሁ በማለት ደገፏቸው። እስማኤል ድንጋይ እያቀበሏቸው አባትና ልጅ ግንባታውን ለመቀጠል ተዘጋጁ። ኢብራሂም ለእስማኤል ለሰዎች ምልክት የሆናቸው ዘንድ በማዕዘኑ ላይ የማስቀመጡ ጥሩ ድንጋይ መርጠህ አምጣልኝ አሏቸው። መልአኩ ጅብሪል ጥቁሩን ድንጋይ እንዲያኖሩ ነገራቸው። የግንባታውን ሥራ ሲያከናውኑ ጌታችን ሆይ፣ ከእኛ ሥራችንን ተቀበል፣ አንተ ሰሚውና አዋቂው ነህና በማለት ግንቡ እያደገ በሄደ ጊዜ ሽማግሌው እንደ ልባቸው ድንጋይ መሸከም ሲሳናቸው አንድ ድንጋይ ላይ ቆመው መስራት ጀመሩ። ይህም መቃሙ ኢብራሂም ተብሎ ይጠራል። በአንድ በኩል ያለውን ግድግዳ ጨርሰው ወደ ሌላው ሲዞሩ የሚንቀሳቀሱት ድንጋዩ ላይ እንደቆሙ ነበር። አሁንም በአንድ ወገን ያለውን ግድግዳ ገንብተው ሲጨርሱ ድንጋዩ ይዟቸው ወደ ሌላ አቅጣጫ ይሄዳል። የግንባታው ሥራ እስከሚጠናቀቅ ድረስ በዚሁ አይነት ቀጠሉ። ይህ ለኢብራሂም መንቀሳቀሻ በመሆን ያገለገለው ድንጋይ ከካዕባው ቅጥር ግቢ ውስጥ ተጠቃሎ ሲቀመጥ ቆይቶ በካዕባው ዙሪያ የሚሰግዱትን ሰዎች እንዳያስቸግር ተብሎ በዑመር ኢብኑል ኸጣብ ዘመን ከካዕባው ራቅ ብሎ እንዲቀመጥ ተደርጓል። ቁርአን ግልጽ በሆኑት አንቀጾቹ የካዕባውን ግንባታ አውስቷል። ቤቱንም አላህ የሚመለክበት ካዕባን መመለሻና ጸጥተኛ ባደረገውን ጊዜ አስታውስ። ከኢብራሂም መቆሚያ መስገጃን አድርጉ። ወደ ኢብራሂምና ወደ እስማኤል ቤትም ለዘዋሪዎቹ ዙሪያውን ለሚዞሩትና ለተቀማጮቹም ለአገንባሾች ሰጋጆችም አጥሩ ንጹሕ አድርጉ ስንል ቃል ኪዳን ያዝን። ኢብራሂም ባለ ጊዜ አስታውስ። ጌታዬ ሆይ፣ ይህንን ጸጥተኛ አገር አድርግ፣ ቤተሰቦችንም ከነሱ በአላህና በመጨረሻው ቀን ያመነውን ሰው ከፍሬዎቹ ስጠው። አላህም የካደውንም ሰው ሰጠዋለሁ፣ ጥቂትም እጠቅመዋለሁ፣ ከዚያም ወደ እሳት ቅጣት አስጠጋዋለሁ። ምን ትከፋም መመለሻ አለ። ኢብራሂምና እስማኤልም ጌታችን ሆይ ከእኛ ተቀበል፣ አንተ ሰሚውና አዋቂው አንተ ነህና የሚሉ ሲሆኑ ከቤቱ መሠረቶቹና ከፍ ባደረጉ ጊዜ አስታውስ። አልበቀራ ከ125 እስከ 127። አላህ ሱብሓነሁ ወተዓላ በእነዚህ የቁርአን አንቀጾች ለአረብ ሙስሊሞች ታላቅ ጸጋን ያስታውሳቸዋል። ይኸውም ካዕባውን መሳባ ሰዎች ደግመው ደጋግመው እንዲጎበኙት ልባቸውን የሚያስናፍቅ ማድረጉ ነው። አላህ ሱብሓነሁ ወተዓላ አካባቢውን ሰላም የሰፈነበት አድርጎታል። በሐረም በካዕባ ክልል የገባ ፍርሃትና ችግር አይገጥመውም። ይህ ከጥንት ዘመን ጀምሮ በተግባር የተረጋገጠ ሲሆን በክልሉ የገባ ሁሉ ሕገወጥ ተግባር እንዳይፈጽም በሸሪያ ሕግ የተከለከለ ነው። መቃሙ ኢብራሂም የተባለውና ሰላት ሲሰግዱ ሰዎች ከሱ በኩል እንዲቆሙ አላህ ያዘዘው ኢብራሂም የቆሙበት ድንጋይ ነው የሚሉ ወገኖች ሲኖሩ፣ የተወሰኑት ደግሞ የጠቅላላ የካዕባው ዙሪያ ሐረሙ ክልሉ ነው ይላሉ።
በተጨማሪም አላህ ሱብሓነሁ ወተዓላ ለኢብራሂምና ለእስማኤል ቤቱን ከቁሳዊ መንፈሳዊ ቆሻሻ፣ ኩፍርና አምልኮተ ጣዖት እንዲያጸዱ የሰጣቸውን ትዕዛዝ ቁርአን አውስቷል። ይኸውም ካዕባውን በመዞር ጠዋፍ በማድረግ፣ በውስጡ በመቀመጥና ማለትም ሱባኤ በማድረግ በመስገድ አላህን ለሚገዙት ሰዎች የተመቻቸ ይሆን ዘንድ ነው። እንዲህም ይህ ቤት ተጠናቆ አገልግሎት መስጠት በሚጀምርበት ወቅት ሰላምና ጸጥታ የሰፈነበት እንዲያደርገው ኢብራሂም ዓለይሂ ሰላቱ ወሰላም ፈጣሪያቸውን መለመናቸውን ቁርአን ተናግሯል። ሙእሚን የሆኑትን ነዋሪዎችንም ፍራፍሬና ልዩ ልዩ ሲሳይ እንዲለግሳቸውም ዱዓ አድርገዋል። አላህ ሱብሓነሁ ወተዓላ ዱዓቸውን ተቀብሎ ከሃዲውንም ሳይቀር እንደሚያበላውና ነገር ግን በትንሣኤ በቅያማ ቀን ብርቱ ቅጣትና አስከፊ መጨረሻ እንደሚያዘጋጅለትም ነገሯቸው። በእርግጥም አላህ ሱብሓነሁ ወተዓላ መካን የሰላም ሀገር አድርጎታል። በዚህ ሀገር ህገወጥ ሥራ የፈጸመን ሁሉ ያጠፋዋል። የፍራፍሬና የምግብ አይነት ከየትኛውም የዓለም አቅጣጫ ወደዚህች ሀገር ይጎርፋል። እንደዚሁም ኢብራሂምና እስማኤል ቤቱን ለመስራት መሰረቱን በሚጥሉበት ጊዜ ስራቸውን ይቀበላቸው ዘንድ ራሳቸውን ዝቅ አድርገው ፈጣሪያቸውን በብርቱ መማጸናቸው ቁርአን ያስታውሰናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።